ታላቅ እንግዳዋን ለማክበር ሽር ጉድ ስትል የቆየችው የባህር ዳር ከተማ በመጨረሻም እንግዳዋን ተቀብላለች። ባገኘው ሁሉ አጋጣሚ ኢትዮጵያዊ አንድነትን በማቀንቀን የሚታወቀው አንደበተ ርቱዕ አርቲስትና አክቲቪስት ታማኝ በየነ በባህር ዳር ዓለም አቀፍ ስታዲየም የክልሉና የፌዴራል መንግስት የስራ ኃላፊዎች እንዲሁም የከተማዋ ነዋሪዎች በተገኙበት ደማቅ አቀባበል ተደርጎለታል። በስነ ስርዓቱም የክልሉ ምክትል ርዕሰ መስተዳድር አቶ ብናልፍ አንዱዓለም እንኳን ደህና መጣህ ያሉ ሲሆን፣ የአማራ ሕዝብ አሁን ላይ ለታየው ድል ከፍተኛ አስተዋጽኦ ማድረጉን ገልጸዋል።
የአማራ ሕዝብ ነጻነቱን የሚወድ፣ ለሀገሩ ሟች፣ ለሚወደው ራሱን አሳልፎ የሚሰጥ፣ ለመብቱ በጽናት የሚታገል፣ ሌሎች ወንድምና እህቶቹን የሚያከብር፣ የአማራ ብሔርተኝነትን ሲያስብ የሀገሩን አንድነት ለድርድር የማያቀርብ፣ በጽናት የታገለና የሚታገል፣ ለዛሬ የተገኘው ለውጥ ጀማሪና የድሉ ባለቤት ነው።
አርቲስትና አክቲቪስት ታማኝ በየነ በበኩሉ ለተደረገለት ደማቅ አቀባበል ምስጋናውን ገልጾ፣ የአማራ ሕዝብ ላለፉት 27 ዓመታት በማንነቱ ጥቃት ሲደርስበት የቆየ ቢሆንም አሁንም ቢሆን ኢትዮጵያዊነቱን በማቀንቀን ወደ ኋላ ሊል አይገባም ብሏል።
በደላችሁ ይሰማኛል። ልክ እንደናንተ እኮ ጋምቤላዎች በአንድ ቀን ውስጥ 400 ሞተዋል። ኦጋዴኖች በቦምብ ተደብድበዋል። ሌሎቹም አልቀዋል። ግን ኢትዮጵያዊነትን መሸሽ አይቻልም። በደል እንደደረሰባቸው በትምህርት፣ በስራ መፈለግ፣ በተለያየ ሙያ አማራነት አንገት ማስደፋት ሆኖ ኖሯል። ዛሬ ይሄ ትግላችሁ ያመጣው አንድ እውነት፣ አንድ ውጤት ግን ማንም እየተነሳ አማራን የአፍ መፍቻ የስድብ ቋንቋው ሊያደርግ አይችልም። ካሁን በኋላ በኢትዮጵያ ውስጥ ማሸማቀቅ አይቻልም።
የአማራ ሕዝብ መታወቂያው እንግዳ ተቀባይነት ነው ያለው አክቲቪስቱ የሀሳብ ብዝሃነትን ማክበር እንደሚያስፈልግም ገልጿል።
አማራ የሚታወቀው በጨዋነቱ፣ በእንግዳ ተቀባይነቱ። ማንም ይምጣ፣ ማንም በኢትዮጵያ ፖለቲካ የሚመለከተው ሁሉ መጥቼ ሀሳቤን እገልጻለሁ ካለ ቁጭ ብላችሁ አዳምጣችሁ challenge አድርጉ። አትምጡብን ማለት ግን የጠባቦች እንጂ የእናንተ ሊሆን አይገባም።
ባለፉት ዓመታት ከትግራይ ሕዝብ የወጡ ጥቂቶች በሀገሪቱ በፈጸሙት ጥፋት ኢትዮጵያዊውን የትግራይ ሕዝብ መቀየምም ተገቢ ያለመሆኑን ገልጿል።
ኢትዮጵያዊውን የትግራይን ሕዝብ መቀየም፣ መሳደብ፣ ማንጓጠጥ፣ ጠላት አድርጎ መመልከት ኢትዮጵያዊ ባህሪ አይደለም። ከውስጡ የወጡ ክፎች ሲመቻቸው እንደ ጀግና ወደፊት ይመጣሉ። አጥፍተው ሊያዙ ሲሉ ትግራይንን ብለው ይገባሉ። እንዲህ ሲያምታቱ ነጥላችሁ የትግራይ ሕዝብ ሆይ ወንድምህ ነን፣ እህት፣ አባት፣ እናት፣ አንድ ኢትዮጵያዊ ወገኖች ነን። ከእናንተ የበቀሉ መጥፎ እንዳሉ ሁሉ ከእኛም የሚበቅሉ መጥፎዎች አሉ። በእነሱ ምክንያት የእኛ ኢትዮጵያዊነት ገመድ አይበጠስም ብሏቸው።
በመጨረሻም አክቲቪስቱ ሁላችንም ለኑሮ የምትመች ሰላምና ዲሞክራሲ የነገሰባት ሀገር እንዲኖረን የበኩላችንን መወጣት ይጠበቅብናል ብሏል።
ኦሮሞ፣ ከምባታው፣ ትግሬው፣ አማራው፣ ወላይታው ሁሉም ባህሉ የተከበረበት፣ ቋንቋው የተከበረለት አንድ ሙሉ ኢትዮጵያ የጋራችን እንድትኖር የሁላችን ጥረትና ትግል ያስፈልጋል። ለዚህ ታዲያ በአንድ ሀገር የምንኖር አንድ ህዝብ ነንና አንድ ህዝብ፣ አንድ ኢትዮጵያ።
በቅርቡ ወደ ኢትዮጵያ የገባው አክቲቪስትና ጋዜጠኛ ሙሉቀን ተስፋው በበኩሉ ታማኝ ለኢትዮጵያ ያበረከተው አስተዋጽኦ ማሳያ መሆኑን ገልጿል።
በእኔ አስተያየት የአማራ ሕዝብ ለኢትዮጵያና ለኢትዮጵያዊነት ምን ያህል ዋጋ እንደከፈለ ታማኝ በየነ ራሱ ምስክር ነው። ሁልጊዜም እንደምንለው አማራነትና ኢትዮጵያዊነት እርስ በራሳቸው የሚመጋገቡ እንጂ የሚጠፋፉ ግንኙነቶች ወይም ማንነቶች አይደሉም።
አክቲቪስቱ አሁን ላይ በሀገሪቱ የመጣው ለውጥ ፍሬ እንዲያፈራም ሁሉም የበኩሉን ሚና ሊወጣ እንደሚገባም ገልጿል። ለኢቲቪ ይሄነው ዋጋቸው ከባህር ዳር።